ሀይሚ የደስታሽ ሚስጥሩ ምንድን ነው? ለእኛም አካፊን። አቤት እንደዚህ መፈንዳት!
ሚዬ ከቡራ ጋር እንኳን እንዲህ ዝንጥ አላለችም። ቡራ የት ነው ያለው? እንዴት ናችሁ ቤተሰብ? ደህና ናችሁ? ትናንትና በምራትየዋ ስትንጣጡ ነበር። እውነታውን ሲነገራችሁ አትወድም። የእኛ ቤተሰብ አክባሪ ያያችሁ ከወንድሟ ጋር ፍቅሯ እንዲህ ነው። በቃ ቤተሰብ አክብሮ ወንድም ወዶት የራስን ወንድም ጣል አድርጎ የሰው ወንድም እቅፍ ምን ያደርጋል? ምን ጥቅም አለው? እንደዚህ ነው ሀይሚዬ፣ ስወድሽ ከአንቺ መማር ትችላለች እኮ፣ ጭንቅላቷ ተደፍኖ ነው እንጂ። እና ይመቻችሁ። ኤፋና ሀይሚ ፍቅራችሁን ያዝልቅላችሁ። በጣም ደስ የሚል ቆይታ ነበር ይሄ ቆይታ። አዲስ አበባ የምትመኘው ቡረቃ ነበረ ሀይሚ ማለት ነው። በጣም ነው የቦረቅሽው። ከቡሩኬ ጋር ደግሞ ዘና ፈታህ ባለ ቪዲዮ እንደምትመጭልን ባለሙሉ ተስፋ ነን። የኛ ፈንድሻ አይዞሽ፣ ቀስ በይ። እንደዚህ ከቤዛ ጋር ራሱ ይሄን ያህል ዘና ፈታ አላለም። በጣም ደስ የሚል ጊዜ ነበር። ቻናልን like፣ subscribe፣ share አድርጉ። የሀይሚና የኤፋ የባለቤቴ የፍቅረኛዬ። እኔ እኮ ባፈቅረውም ቤተሰብ ጋር አስፈቅጄ ነው እንጂ ዝም ብዬ ሄጄ ዝፍቅ አልልም እኮ ቤተሰብ። አንቺስ እያለቀሽ ነበር፣ የሚቀበልሽ ሰው አተሽ ነው ምናምን ብላችሁኝ ነበረ ማለት ነው። እኔ እኮ ባለቅስም ቢቀበለኝ እንኳን ቤተሰብ አስፈቅጄ ነው እንጂ ዝም ብዬ እንደ ሩታ ሄጄ አልንጠለጠልም። ሰው ቤተሰብ ላይ ቤተሰቤን ረግጬ። እና ይሄን ይመስላል። ለማንኛውም ቡራ አትዘን፣ እናትህን እንግዲህ ትደርስባታለህ። ረጅም እድሜና ጤና ይስጥልህ እንዳልከው ደግሞ እግዚአብሔር ይሰጣቸዋል ማለት ነው። አንድ እናት ግን አምላክ ይባርክልህ። ያው አባት ስለሌለው እናቱን በጣም ሰስቶ ነው የሚወዳት።